ይህ አባባል አለ። ጅብ ከሚበላህ በልተኸው ተቀደስ ይባላል። እንብላቸውና እንቀደስ፣ እንባረክ።
ጅቡ ከሚበላህ አንተ በልተኸው ተቀደስ። የአርቲስት ደበበ እሸቱ አነጋጋሪ ንግግር። ታላቁ የጥበብ ሰው ደበበ እሸቱ ህልፈተ ሕይወቱ ከተሰማ አንስቶ በርካቶች ሐዘናቸውን የገለጹ ሲሆን፣ በአንጻሩ ሌሎች በርካቶች ደግሞ አርቲስቱ ጅብ ከሚበላ በልተህ ተቀደስ ብሎ የተናገረው ንግግር ላይ ተመርኩዘው የዋጋውን ነው ያገኘው፣ እንኳንም አንድ ክፉ ሰው ተቀነሰ እያሉ በአርቲስቱ ሞት እንደተደሰቱ እንጂ እንዳላዘኑ እየገለጹ ይገኛል። ንግግሩን የተናገረው ለትግራይ ሕዝብ ነው። Genocidal ንግግር ነው የተናገረው፣ ሕዝብን ነው በጅብ የመሰለው እያሉ እየተናገሩ ነው። ይሄ ምን ያህል እውነትነት አለው? ብልጽግናን ወይም ኦነግን መናገር የኦሮሞን ሕዝብ መናገር ነው? ፋኖን እንደ ድርጅት መናገርስ የአማራን ሕዝብ በጠቅላላ መናገር ማለት ነው? ህወሓትን መስደብስ የትግራይ ሕዝብን መስደብ ማለት ነው? ብለው ፓርቲን ከሕዝብ ጋር የሚያመሳስለውን የሀገራችንን ፖለቲካ የሚኮንኑም አሉ። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በጥበብ ነበር መሰናዷችን ታላቁን የጥበብ ሰው ደበበ እሸቱን እናነሳለን። የአርቲስቱ የሽኝት መርሃ ግብር ዛሬ ነሐሴ 13 ቀን 2017 ከቀኑ 5 ሰዓት ጀምሮ በኢትዮጵያ ብሔራዊ ቲያትር የተከናወነ ሲሆን፣ የቀብር ስነ ስርዓቱ ደግሞ በ8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። ይህንኑ የአርቲስቱን ህልፈት ሕይወት አስመልክተንም ዛሬ በጥበብ ነበር መሰናዶ እንዘክረዋለን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እስከ ፕሮግራማችን ፍጻሜ ድረስ መልካም ጊዜ። በኢትዮጵያ የኪነ ጥበብ መድረክ ላይ በደማቁ ሲያበራ የነበረ ኮከብ ነው ጋሽ ደቤ። በአገር ፍቅር ቲያትር መድረክ ላይ ለዓመታት የነገሰው፣ በፊልም ጥበብ አሻራውን ያሳረፈው፣ በፖለቲካ አቋሙ ዋጋ የከፈለውና በብዕሩም የብዙዎችን አእምሮ ያነቃው ጉምቱ አርቲስት ደበበ እሸቱ ተዋናይ ብቻ አልነበረም። የትውልድ ድምፅ፣ የታሪክ ምስክርና የማያልቀው የእውቀት ፍለጋ ተጓዥ ነበር። ደበበ በኪነ ጥበብ ዘርፍ ላበረከተው አስተዋጽኦ ከውጭ ሀገራት የተለያዩ መሪዎች እጅ በርካታ ሽልማቶች ተበርክቶለታል። በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት ባጸደቀው መሰረት ዕለቱ በየዓመቱ ይከበራል። ከሀገር ውስጥም ኢትዮ ፊልምስ የሚያዘጋጀው የጉማ አዋርድ የዕድሜ ዘመን ተሸላሚ ሆኗል። ደበበ እሸቱ ስራዎቹ መድረክ ላይ ብቻ ታይተው የሚያልፉ አልነበሩም። ከእስራኤላውያን ጋር በሰራው ቀያይ ቀንበጦች በተሰኘው ፊልም በካናዳ የምርጥ ተዋናይ ሽልማትን ሲያገኝ የሽልማቱ ትርጉም በቴል አቪቭ በተከሰተ አንድ እውነተኛ ታሪክ ውስጥ ተገልጧል። በፊልሙ ምረቃ ላይ አንዲት ወጣት ይህ ፊልም የኔ ታሪክ ነው፣ ከአባቴ ጋር ለዓመታት አልተነጋገርንም ስትል በእንባ አመሰገነችው። ደበበም በስፍራው የነበሩትን አባት አግኝቶ ሲያነጋግራቸው ልጄንና እኔን አየሁበት አስለቀስከኝ አሉት። ታዲያ ለምን አያናግሯትም ብሎ ሲጠይቅ ከእሷ ጋርማ ተለያየን የሚል የተስፋ መቁረጥ ምላሽ ነበር የሰጡት። አሁን ብትመጣስ ሲላቸው ግን ልጄ ነች አቅፌ ስማታለሁ አሉ። ደበበ በዚያች ቅጽበት ሁለቱን አገናኝቶ ለዓመታት የፈረሰውን የቤተሰብ ድልድይ በጥበብ ጠገነ። ለእርሱ ይህ ከሽልማቱ በላይ ትልቅ ዋጋ ነበረው። እስከ ሕይወቱ ፍጻሜ ድረስ ደበበ እሸቱ ከመድረክም ሆነ ከብዕር አልራቅም ነበር። ከስር እንደወጣ የተረጎመው መጽሐፍ በገበያ ላይ አልቆ ሌላ አዲስ ትርጉም አጠናቆ ነበር። ወደ ኢትዮጵያ ስለመጡት የመጀመሪያው የካቶሊክ ጳጳስ አቡነ ዣርሶ ነው ያለው መጽሐፍ የተደበቀውን ታሪክ የማውጣት ፍላጎቱን ያሳያል። ይህ መጽሐፍ ገበያ ላይ ሳይውል ማለፉ ያልተቋጨው የጉዞው አንድ አካል ሆኖ ይቀራል። ቢቢሲ ደበበ በጣም ወደ መንግስት እየተጠጋ ነው ብለው የሚተቹ ሰዎች ገጥመውኛል። ደበበ እሸቱ
በተለይ ምክንያቱም የኪነ ጥበብ
ነጻነቴን የሰጠኝ አብይ ነው። ሌላ ማን ሰጠኝ? ዶክተር አብይ እኮ ነው ቤተ መንግስት ያስገባኝ። ዶክተር አብይ እኮ ነው ፕሮግራም ምራልኝ ያለኝ።
ዶክተር አብይ ነው በነጻነት የመናገር መብቴን የመለሰልኝ። ዶክተር አብይ ነው ቤተ መንግስት ያስገባኝ። ዶክተር አብይ ነው ፕሮግራም ምራልኝ ያለኝ። ከመሸማቀቅና ማናየኝ ከሚል መሳቀቅና መገላመጥ ያወጣኝ ዶክተር አብይ ነው። ስለዚህ ያደላሁት ወደ መንግስት ሳይሆን ወደ ዶክተር አብይ ነው።
ለእሱ ደግሞ መልሴ ደግ አደረግኩ ነው። ቢቢሲ፣ በእርግጥ ጠቅላይ ሚኒስትሩን በዚህ መልክ የምትደግፋቸው ከሆነ ስህተት ሲሰሩ ብትመለከት ለመናገር ድፍረቱ ይኖርሃል? ደበበ እሸቱ፣ መንገድ ፈልጌ ነግረዋለሁ። ለጠቅላይ ሚኒስትሩ ነግረዋለሁ እንጂ ከጀርባ አላማውም። ምክንያቱም በአንድ ቀን ሁሉንም ነገር መስራት እንደማይችልና አንድ ሰው መሆኑን አውቃለሁ። በፊት ካሉት ሰዎች እሱ እያበላሸ ቢቀጥል ይሻለኛል። ሌላው ቢቀር ትንሽ የዲሞክራሲ ጭላንጭል አሳይቶኛል። እነዚያ ደበበ ከመንግስት ጋር ገጥሟል የሚሉ ከዚያኛው መንግስት ጋር ገጥሞ ይሆናል። ስለዚህ ይናደዳሉ። የዶክተር አብይ ደጋፊ ሲያዩ አይናቸው ደም ይለብሳል ብሎ ነበር። ደበበ ከቢቢሲ ጋር በነበረው ቆይታ በቃሊቲ ስለነበረው እስርም የተናገረው ነገር ነበር። ስለ ቃሊቲ ስታነሳ ትምህርት ቤት ነበርኩ ትላለክ። በእርግጥ የቃሊቲ ቆይታህን እንደ ትምህርት ቤት ነው የምታየው? ደበበ እሸቱ፣ አዎ እንደ ትምህርት ቤት ነው የወሰድኩት። ቢቢሲ፣ ምን ተማርክበት? ደበበ እሸቱ፣ ትዕግስትን ተምሬበታለሁ። ሲጋራ ከብዙ ዓመታት በኋላ ማቆም የቻልኩት ቃሊቲ ነው። ሰዎች እስር ቤት ሲጋራ ይለመዳል እንጂ ሲጋራ አይተውም ሲሉ ሞገቱኝ። እኔ ግን ማቆም እችላለሁ ብዬ አቆምኩኝ። አንድ ሰው በሚታሰርበት ጊዜ ሰው መሆኑ እንደሚጠፋ ተምሬበታለሁ። እስር ላይ ያለ ሰው የራሱ ሰው አይደለም። ሰዎች ናቸው እንዲቀመጥ፣ እንዲነሳ፣ እንዲበላ፣ እንዲጠጣ፣ እንዲሄድ፣ እንዲቆምና እንዲያዘግም የሚነግሩት። የሚቆጣጠሩትም ከበላይ ያሉት ሰዎች ናቸው። እኛን ያጋጠሙን ደግሞ ክፉዎች ናቸው። ሊጎዱን ይሞክሩ ነበር። ግን ሳይደግስ አይጣላም ሆኖ ፖሊሶቹን በፍቅር አሸንፈናቸው ነበር። በወቅቱ የነበሩት ኃላፊዎች ፖሊሶቹን በየወሩ ይቀይሯቸው ነበር። እኛ ጋር በተመደቡ ማግስት ደግሞ ከእኛ ጋር ወዳጅ ይሆናሉ። እኛ እንነግራቸው የነበረው እነሱ እንዳላሰሩን፣ እነሱ የእኛ ጠባቂዎች ብቻ መሆናቸውንና የሚጠብቁንም ለእኛ ደህንነት እንደሆነ ነበር። ስለዚህም በጠላትነት ከመፈራረጅ ይልቅ በኢትዮጵያዊነት ለመግባባት እንሞክር ነበር። ስለዚህ እኔ ትምህርት ቤት ነው ብዬ ነው የማየው ሲል ሐሳቡን ገልጾ ነበር ከቢቢሲ ጋር በነበረው ቆይታ። ጋሽ ደቤ እንዲለቀስልኝ ከምር አልፈልግም ሲል ነበር በዕድሜዎቹ አመሻሽ ላይ።
እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም።
ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር። ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉም አስክሬኔ ከቤት ሲወጣ፣ ሁለተኛም ጉድጓድ ሲገባ። ከዚያ በኋላ ግን ምንም ሐዘን እንዲያዝኑ አልፈልግም። ምክንያቱም የሚቻላቸውን ሁሉ ለእኔ አድርገውልኛል። ባለቤቴም፣ ልጆቼም፣ የልጅ ልጆቼም፣ ጓደኞቼም የሚቻላቸውን ሁሉ ያደረጉልኝ ስለሆነ የቀረብኝ ነገር የለምና እኔ ይዤባቸው የምሄደው ፍቅራቸውን ስለሆነ በፍቅር እንዲኖሩ እርስ በርስ እንዲዋደዱ እንጂ እንዲለቀስልኝ ከምር አልፈልግም ብሎ አሳስቦ ነበረ። ደበበ እሸቱ በኪነ ጥበብ ሙያው ካተረፈው አክብሮትና ዝና ባሻገር ለመብትና ነጻነቱ አበክሮ መታገልን የመረጠ፣ አንድ ወቅትም ወደ ፖለቲካው ዘልቆ ገብቶ የበኩሉን የሞከረ ዜጋ ነበር። ድንቅ ተዋናይ ነው። እድለኛም ነው። ሶስት መንግስት አይቷል። ከሌሎች ታላላቆች ጋር ሰርቷል። Shaft in Africa ላይ ከሪቻርድ ራውንድትሪ፣ ወጋየሁ ንጋቱና ጭራ ቀረሽ ጋር ተውኗል። በብዙ የመድረክ፣ የቴሌቪዥን፣ የፊልም ስራዎች ላይ ተሳትፏል። በምርጫ 97 ወቅት ቅንጅትን ተቀላቅሎ ብዙ መከራ ተቀብሏል። የእምነቴ ፈተና ብሎ ለእምነቱ ሲል የከፈለውን መስዋዕትነት ጽፏል። የ1997 ዓ.ም ምርጫን እጅግ ተፎካካሪ እንዲሆን አንዱ ምክንያት የጋሽ ደበበ እሸቱ ትረካ ነበር ማለት ይቻላል። የቅንጅትን የምርጫ ማኒፌስቶ በአስገምጋሚ ድምፁ ሲተርከው አጃሂብ ነበር። ጋሽ ደበበ ጥቂት ከቀሩን ትልልቆች ዘንዳ የሚመደብ ነበር። ድሮ ወጋየሁ ንጋቱ በሕይወት እያለ ከደበበ ጋር አይለያዩም ነበር። ወንድማማቾች እንጂ ጓደኛማቾች አይመስሉም ነበር። የደበበ ሕይወት ብዙ የሚገለጡ ምዕራፎች ያሉትና በፈተናና በስኬት የታጀበ እንደነበረ ከግለ ታሪኩ መገንዘብ ይቻላል። ዋዜማ ሬዲዮ አንጋፋው ደበበን በዚህ መልኩ ነበር የዘከረችው። አንጋፋ ተዋናይ ብቻ ሳይሆን የሀገራችን የኪነ ጥበብ ባለሙያዎች እምብዛም በማይደፍሩት ፖለቲካ ውስጥ ንቁ ተሳትፎ በማድረግ በምርጫ 97 በቀስተ ደመናና ቅንጅት አመራርነትና አስተባባሪነት ተሳትፏል። ደበበ እሸቱ አንጋፋ የቲያትር አዘጋጅ፣ ስመጥር ጋዜጠኛ፣ ተርጓሚና ደራሲ ጭምር ነው። የትወና ችሎታው ከአዲስ አበባ ዩኒቨርሲቲ ባህል ማዕከል ደምቆ መታየት የጀመረ ሲሆን በሙያው አንቱታን ያተረፈው በተለያዩ ቲያትሮችና ድራማዎች ውጤታማነቱን አሳይቶና አስመስክሮ ነው።
ደበበ ከብዙዎቹ በፊት ችሎታውን አስመስክሮ ስመጥር የሆነው በሀገሩ መድረክ ላይ ብቻ ሳይሆን በአፍሪካ፣ በአውሮፓና በአሜሪካ ጭምር እንደሆነ የምታስረዳው የረዥም ዘመን የመድረክ ባልደረባው ዓለም ፀሐይ ወዳጆ፣ አንጋፋው ከያኒና አርበኛ ደበበ እሸቱ በተለያዩ ዘርፎች ተሰጥኦ ያደለችው ለመሆኑ በድርሰት ውስጥ የተወኑት፣ በዝግጅቱ የተሳተፉት፣ በትወናው የረኩት፣ በመምህርነቱ ያደጉት ሁሉ የሚመሰክሩት ነው በማለት ከነዚህ መሃል እሷ ራሷ አንዷ መሆኗን ትጠቅሳለች። ደበበ እሸቱ የመጀመሪያ ደረጃ ትምህርቱን የተከታተለው አዲስ አበባ ተፈሪ መኮንን ትምህርት ቤት ነው። ትወናን መሞካከር የጀመረውም በዚሁ ትምህርት ቤት ነበር። ስምንተኛ ክፍልን ሲያጠናቅቅ በትምህርት ቤቱ በተዘጋጀ የመሰነባበቻ የቲያትር ፕሮግራም ደበበ የሴት ገጸ ባህሪ ወክሎ ተወነ። በተፈሪ መኮንን እስከ 10ኛ ክፍል ድረስ ትምህርቱን ከተከታተለ በኋላ አውሮፕላን ለመንዳት ባለው ፍቅር ወደ ኢትዮጵያ አየር ኃይል ለመግባት ፈተናውን አልፎ በደብረ ዘይት እጩ መኮንንነት ስልጠና ጀምሮ ነበር። የአየር ኃይል ዲሲፕሊን እጅግ ከባድ በሆነበት ጊዜ ከግቢው ጠፍቶ ወጣ። ከመውጣቱ በፊት ግን በአየር ኃይል ውስጥ ቲያትር ለማዘጋጀትና ለማቅረብ እንደሚፈልግ ለእጩ መኮንኖች የመዝናኛ ኃላፊ አስታውቆና ይኸው ተፈቅዶለት አንድ ቲያትር ከጓደኞቹ ጋር አዘጋጅቷል። ከአየር ኃይል በኋላ በፖስታ ቤት ተቀጥሮ የሰራ ሲሆን እሱንም ከአንድ ዓመት በኋላ አቋርጦ በደብረ ብርሃን መምህራን ማሰልጠኛ አስተማሪ ለመሆን የሚያበቃውን ትምህርት መከታተል ቀጠለ። በማሰልጠኛው በመዝናኛ ክበብ ኃላፊነት ተመርጦ የፎቶግራፍ፣ የሥነ ጽሑፍና የቲያትር ክበብ በመዋቅር አባላትን መልምሎ በርካታ ስራዎች አቅርቧል። በዚያ ወቅት ነው ደበበ ትኩረቱን ይበልጥ ወደ ቲያትር በማድረግ በርካታ የመዝናኛ ጭውውቶችና ለብቻው የሚያቀርባቸውን ትርኢቶችን ራሱ በመጻፍና በመተወን ከመምህራን ማሰልጠኛ ትምህርት ቤት ውጪ ለደብረ ብርሃን ነዋሪዎች ትርኢቱን ማሳየት የጀመረው። በ1953 ዓ.ም ደበበ ከመምህራን ማሰልጠኛ ሊመረቅ አንድ ሳምንት ሲቀረው በአመፅ አስተባባሪነት ተፈርጆ ተመራቂ እንዳይሆን ታገደ። በታህሳስ 1953 ዓ.ም የተሞከረውን መፈንቅለ መንግስት እንደግፋለን በማለት ደበበና ሌሎች ተማሪዎች በጠዋቱ የጸሎትና የሥነ ሥርዓት ፕሮግራም ላይ ላለመገኘት ወስነው አመፅ ማካሄዳቸው በማሰልጠኛው ኃላፊዎች ጥርስ ውስጥ አስገባቸው። ከጥቂት ወራት በኋላ ደበበን ጨምሮ የአመፁ አስተባባሪ የተባሉ 10 ተማሪዎች የመጨረሻውን ዓመት ፈተና ወስደው ሊመረቁ ሳምንት ሲቀራቸው ከግቢው በፖሊሶች ተይዘው ወደ ተለያየ ቦታ ተወሰዱ። ደበበም ኢሉባቡር ተመደበ። የኢሉባቡር ክፍለ ሀገር ዋና ከተማ ጎሬ ደርሶ በቁም እስር ሆኖ ጠዋት፣ ቀን፣ ማታ እንዲፈርም ሆኖም በአስተማሪነት አገልግሎት እንዲሰጥ ተብሎ በወር 70 ብር እየተከፈለው ለጥቂት ወራት ቆይቶ ወደ መቱ ተዘዋወረ። ደበበ ከኢሉባቡር ከተመለሰ በኋላ በአዲስ አበባ ዩኒቨርሲቲ በተጀመረው የቲያትር ባለሙያዎች ማሰልጠኛ ቤተ ኪነ ጥበባት ወቲያትር ገብቶ ስልጠና ጀመረ። ለ2 ዓመታት ትምህርቱን ከተከታተለ በኋላ ግን ለሙከራ የተመደበው ገንዘብ በማለቁ ሳይመረቁ በመቋረጡ በግል አፈላልጎ በተገኘው የውጭ ትምህርት ዕድል ከጓደኛው ከወጋየሁ ንጋቱ ጋር ለከፍተኛ ትምህርት ወደ ሃንጋሪ ቡዳፔስት በማምራት የቲያትር ጥበብን ተምሮ ተመለሰ። ከቡዳፔስት መልስ ቀጥሮ የሚያሰራ አካል በመጥፋቱ ደበበና ወጋየሁ በግላቸው በተለያየ ቦታ በመዘዋወር ትርኢት ያቀርቡ ጀመር። ከዚያ በፊት በሀገሪቱ ፓንቶማይም የተሰኘ ድምፅ አልባ ትርኢት ማቅረብ አይታወቅም ነበርና ሁለቱ ይህንን በማቅረብ ፈርቀዳጅ ሲሆኑ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ተውኔቶችን በማቅረብ በወቅቱ ተወዳጅነትና ዝና አትርፈዋል። በኋላም ደበበ ዜና ማንበብና የመዝናኛ ሙዚቃዎችን አቅራቢ ሆኗል። ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከዙፋናቸው ሲወርዱ በቀዳሚነት ዜናውን የቀረጸውና ያቀረበው ደበበ እሸቱ እንደነበር ታሪክ ያስታውሳል። ደበበ እሸቱ በቲያትር አዘጋጅነት ችሎታው የደራሲ መንግስቱ ለማን ጠያቂ፣ የተስፋዬ ገሰሰን ተሐድሶ፣ የአያልነህ ሙላቱን ሻጥር በየፈርጁ፣ የነጋሽ ገብረ ማርያምን የአዛውንቶች ክበብ፣ የዊልያም ሼክስፒርን የመስፍን አለማየሁ ትርጉም ሊር ነጋሲ በኋላም ንጉሥ ሊር ከሽኖ አቅርቧል። በተዋናይነትና ተርጓሚነት ከተሳተፈባቸው በርካታ የመድረክ ሥራዎች ውስጥ ያላቻ ጋብቻ፣ ሮሚዮና ጁልየት፣ ዳንዴው ጨቡዴ፣ የበጋ ሌሊት ራእይ፣ አንድ ዓመት ከአንድ ቀን፣ እናት ዓለም ጠኑ፣ በቀይ ካባ ስውር ደባ፣ ተሐድሶ፣ ኪንግ ሊር፣ ዋናው ተቆጣጣሪ፣ የወፍ ጎጆ፣ የቬኒሱ ነጋዴ፣ ናትናኤል ጠቢቡ፣ ድብልቅልቅ፣ ጠልፎ በኪሴ፣ ጠያቂ፣ የአዛውንቶች ክበብ፣ The Game of Chess በእንግሊዘኛ፣ አዳ ኦክ Oracle በእንግሊዘኛ፣ ኦቴሎ በእንግሊዘኛ ይጠቀሳሉ። የኢትዮጵያ ብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ የራስ ቲያትር ዋና ሥራ አስኪያጅ እንዲሁም በአገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊነት አገልግሏል።
በዓለም አቀፍ የሲኒማ ጥበብ ትወና በብዛት ከተሳተፉት ኢትዮጵያውያን ባለሙያዎች ቀደምት የሆነው ደበበ ከሪቻርድ ራውንድትሪና ከሰር ፍራንክ ፊንሊ፣ ከቴሬንስ ስታምፕ፣ ከጃን ሞንሮ እና ከሂው ግሪፍስ፣ ከሶፊያ ሎሬን ጋር የተወነባቸው ፊልሞች Shaft in Africa፣ The African Spy፣ The Sailor from Gibraltar፣ A Season in Hell፣ Zelda፣ The Grave Digger፣ The Grand Rebellion፣ ጉማ ይገኙበታል። ደበበ ከመድረክና ፊልም ሥራዎቹ ባሻገር ተማሪዎችም አሰልጥኗል። ሎሬት ጸጋዬ ገብረመድህን በብሔራዊ ቲያትር የተዋንያን ሥልጠና ማዕከል ሲያቋቁሙ ከመምህራኑ አንዱ እሱ ነበር። ለተማሪዎቹም መማሪያ ይሆን ዘንድ የተረጎመው የስታንስላቭስኪ የተዋናይ ሀሁ መጽሐፍ ለበርካታዎች ተዋናያን የሙያቸው ፊደል መቁጠሪያ ሆኖ ቆይቷል። ከትርጉም ሥራዎቹ የሻለቃ ዳዊት ወልደ ጊዮርጊስ የደም እንባ መጽሐፍ፣ ከተውኔት ድብልቅልቅና ያልታመመው በሽተኛን ማውሳት ይቻላል። ከሬዲዮ ጋዜጠኝነቱ ባሻገር በ1960ዎቹ አጋማሽ የቁም ነገር መጽሔት ዋና አዘጋጅ መሆኑ ሰርቷል። ከእስር ቤት መልስ ከምርጫ 97 አንስቶ እስከ ቃሊቲ ወህኒ ያለውን ማስታወሻ ያካተተበት የእምነቴ ፈተና የተሰኘ መጽሐፉንም ለንባብ አብቅቷል። ደበበ በራሱ ማመልከቻ የጡረታ መብቱ ተከብሮለት ከቲያትር ቤት ቋሚ ሰራተኝነት ራሱን እስካገለለበት ጊዜ ድረስ ዕድሜ ዘመኑን ከቲያትር ሙያ አልወጣም ነበር። ጡረታ ለመውጣት ያስገደደው ነፃነቱን የማሳጣት የመብት ረገጣ ድርጊቶች ከሌሎች መጥፎ አጋጣሚዎች ጋር ተደማምረው የኋላ ኋላ የራሱን ነፃነት እንዲያስከብር ቀጥሎም ወደ ፖለቲካ ተሳትፎ እንዲገባ ሰበብ ሆነውታል። በ1990 ዓ.ም የኢትዮ ኤርትራ ጦርነት ከተቀሰቀሰ በኋላ በንግድ ምክር ቤት አስተባባሪነት የእርዳታ ማሰባሰብ እንቅስቃሴ ሲካሄድ ፕሮግራሙን ደበበ ነበር የሚመራው። በወቅቱ ከሁለት ቦታ ደሞዝ እንደሚበላ ተደርጎ በቀረበበት ሪፖርት የተነሳ የአገር ፍቅር ቲያትር ቤት ሥራ አስኪያጅ ከነበረው ሰው ጋር በፈጠረው አለመግባባት ደበበ በፈቃዱ በጡረታ ለመሰናበት አመልክቶ ወጣ። ከዚያ በኋላ ደበበ ለጦርነቱ እርዳታ የሚያሰባስብ የአርቲስቶች ቡድን አዋቀረ። ብዙ ከተለፋና ከተደከመ በርካታ ገንዘብም ካሰባሰቡ በኋላ በሜጋ ማዕከል በተጠራ ድንገቴ ስብሰባ እነ ደበበ ስራቸውን ለመንግስት እንዲያስረክቡ ታዘዙ። ስራቸውን ተነጥቀው ለአዲስ አበባ መስተዳድር አስረክብ የተባለው ደበበ ከጓደኛው ጋር በመሆን ስላዋቀረው የአርቲስቶች ገንዘብ አሰባሳቢ ቡድን ለማስረዳት ቢጥሩ የሚሰማቸው ባለማግኘቱ ትዕዛዙን አሻፈረኝ ብለው ሳይቀበሉት ወጡ። ደበበ ቁጭት አደረበት። ነፃነቱን ፍለጋ እንዲያማትር የገፋፋው ሌላኛው ምክንያት ከሀገር ፍቅር ቲያትር ቤት ጋር የተያያዘ ፕሮጀክት ነበር። አንድ የጃፓን ድርጅት በነፃ የሀገር ፍቅር ቲያትር ቤትን በባለ ሶስት ፎቅ ሕንፃ የመገንባት ሐሳብ ይዞ ይመጣል። ምድር ቤቱ ለሱቅ፣ laundry፣ ጸጉር ቤትና መሰል አገልግሎት፣ ሁለተኛው ፎቅ ምግብ ቤትና የቤት ውስጥ ጨዋታ እንደ ከረምቡላ፣ ፑል፣ ጠረጴዛ ቴኒስ የመሳሰሉት። ሶስተኛው ፎቅ ሁለት አዳራሽ፣ አንደኛው ከ800 እስከ 1000፣ ሁለተኛው ከ300 እስከ 500 ሰዎች የሚይዝ እንዲሆን ተደርጎ ለመስራት የሚያስችለው ንድፍ ለደበበ ይነገረውና እሱ በለገሰው ምክር በመመራት የጃፓኑ ኩባንያ እቅዱን ለቲያትር ቤቱ ያሳውቃል። ሆኖም ለረጅም ጊዜ ምላሽ ሳያገኙ በመቅረታቸው እንደገና ጉዳዩን ለደበበ ያስታውሱታል። እሱም አመራሩን ጠይቆ የሚሰጠውን ምላሽ እንደሚነግራቸው ያሳውቃል። የአገር ፍቅር ሥራ አስኪያጅ የነበሩት ኃላፊ ግን ይህ ጉዳይ በተደጋጋሚ የሚነሳው ከደበበ በመሆኑ ብቻ የረባ ምላሽ ለመስጠት ባለመፍቀዳቸው ፕሮጀክቱ ወደ ሌላ ሀገር እንዲዛወር መደረጉ ደበበን ክፉኛ አበሳጨው። የጃፓኑን ፕሮጀክት እንዲቋረጥ ያደረገው ሥራ አስኪያጅ የብአዴን እጩ አባል፣ የሜጋ ማዕከሉን ትዕዛዝ ያስተላለፉት ደግሞ የህወሓት ሹም መሆናቸውን የተረዳው ደበበ ጥላ ያጣሁትና የተጎዳሁት ነፃ ስለሆንኩ ነው ብሎ እንዲያምን ወደ ፓርቲ ፖለቲካ እንዲገባ ከገፋፉት በርካታ በደሎችና ሰበቦች ጥቂቶቹ ናቸው። ገዢው ፓርቲ ሲናገረው ያጨበጨብንለት ጉዳይ በሌሎች ሲነገር የሚያሸማቅቀን፣ አካባቢያችንን በጥርጣሬ ከማየት በፊት ወደ መጣንበት መመለስ የምንፈራው ፈሪ ስላደረጉን ብቻ ነው የሚል እምነት ያሳደረው ደበበ የፈራ ህብረተሰብ ከፍርሃቱ እንዲላቀቅ ካላደረግን ለውጥ ማምጣት አንችልም፣ ይህን ለማድረግ ደግሞ እኔ ቀድሜ ፍርሃቴን አራግፌ መጣል አለብኝ የሚል ውሳኔ ላይ ደረሰ። በ1997 ቀስተ ደመና የተሰኘ ፓርቲ መመስረቱን ዛሬ በሕይወት የሌሉት ጓደኛው ዶክተር ሽመልስ ተክለጻድቅ ሲነግሩት ወዲያው በአባልነት ተመዝግቦ መሳተፍ ጀመረ። በአገዛዙ ለ20 ወራት ታስሮ ከመለቀቁ አስቀድሞ የቅንጅት ለአንድነትና ለዲሞክራሲ የሕዝብ ግንኙነት ኃላፊነትን ተረክቦ ሲሰራ ቆይቷል። አንዳርጋቸው ጽጌ ደበበ በቅንጅት ውስጥ የነበረው ሚናና አስተዋጽኦ በተመለከተ ባሰፈረው ማስታወሻ እንዲህ ጽፏል። በምርጫ 97 ወቅት በስልጣን ላይ ያለው ገዢ ፓርቲ የመንግሥት ጋዜጣ፣ ሬዲዮና ቴሌቪዥኑ በእጁ ስለነበር 24 ሰዓት ሙሉ የፓርቲውን ፕሮፓጋንዳ ሲነፋበት፣ ተቃዋሚዎችን ሲያጥላላበት፣ ሲከስበትና ሲያወግዝበት ቢውል ተቆጣጣሪ አልነበረውም። ደበበ ደግሞ በቀን ውስጥ በገዢው ፓርቲ መልካም ፍቃድ ተቆንጥራ የምትሰጠውን የደቂቃዎች የአየር ጊዜ አብቃቅቶ፣ የገዢውን ፓርቲ ጥቃት መክቶ የቅንጅትን መልእክት ማስተላለፍ ነበረበት። ትግሉ የጎልያድና የዳዊት አይነት ነበር። ደበበ እንደ ዳዊት ጎልያድን ዘርሮታል። የአርቲስት ሙያተኝነቱ የሰጠውን የፈጠራ ችሎታ በመጠቀም ለሰዓታት የሚካሄደውን የገዢውን ፓርቲ የቸከ ፕሮፓጋንዳ ዶግ አመድ አድርጎታል። ለምርጫ 97 ድል በደበበ ተጽፎ በእሱ ተነቦና ተቀናብሮ በሬዲዮና ቲቪ የተላለፈው የቅንጅት መልእክት ትልቅ ቦታ የሚሰጠው ነው። አንደኛው የመላው ጥቁር ሕዝቦች በዓል በአልጄሪያ፣ ሁለተኛው በናይጄሪያ ሲካሄድ ኢትዮጵያ ለመካፈል በተጓዘችበት ወቅት የቡድኑ አባል የነበረው ደበበ አኩሪ ተግባር መፈጸሙን በወቅቱ አብረው የተጓዙ ይመሰክራሉ። እንደ አውሮፓውያን አቆጣጠር በ1985 ዓ.ም. በርሊን ላይ በተካሄደው የዓለም አቀፍ ቲያትር ኢንስቲትዩት ITI የኢትዮጵያ ሰብሳቢና የአፍሪካ አስተባባሪ ሆኖ ተመርጧል። በኢንተርናሽናል ቲያትር ኢንስቲትዩት ስብሰባ ላይ ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነት አግኝቷል። በዚያው ዘመን በዚምባብዌ በተካሄደ ቲያትር ለልማትና እድገት ወርክሾፕ ላይ በዩኔስኮ ተወክሎ ተገኝቷል። ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማኅበርን አስተባብሮ በማቋቋም የማኅበሩ መስራች ፕሬዝዳንት ሆኖ ለ12 ዓመታት መርቷል። በዩኔስኮ አማካኝነት የዓለም የኮንቴምፖራሪ ቲያትር ኢንሳይክሎፒዲያ ሲዘጋጅ የ editorial board አባል ሆኖ ሰርቷል። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በጥበብ ነበር መሰናዷችን ደበበ እሸቱን አስመልክተን ያዘጋጀነው መሰናዶ የተከታተላችሁትን ይመስል ነበር። አንጋፋው የመድረክ ፈርጥ፣ ደራሲ፣ ተርጓሚ፣ ተዋናይ፣ ከያኒ፣ ጋዜጠኛ፣ የመብት ተሟጋችና ሀገር ወዳድ የክብር ዶክተር አርቲስት ደበበ እሸቱ ነፍስህን በአጸደ ገነት ያኑረው። ለዛሬ ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበረ። በሌላ የጥበብ መሰናዶ እስክንገናኝ በዚሁ እንሰናበታችኋለን። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።